ሰላም ጤና ይስጥልኝ፣ እንዴት ናችሁ? በያላችሁበት ሁላችሁም ሰላም እንደሆናችሁ አስባለሁኝ። ሰላም ጤናን እመኛለሁ። ዛሬ በዚህኛው ቪዲዮአችን በጣም ምርጥ የሆነ ከሩዝ የምንሰራው ከሽ ከሽ የሚል ደረቅ ጥብስ ወይም እንደ ቺፕስ አድርገን የምንሰራውን አሰራር ነው ይዤላችሁ የመጣሁት። እንደምታዩት በጣም ልዩ ነው። ከጎኑ ደግሞ ወቅቱን ያገናዘበ በጣም ምርጥ የሆነ ዝንጅብል ሻይ አሰራር እንዲሁም ደግሞ ሰርተን አዘጋጅተን ለረጅም ጊዜ ፍሪጃችን እንዴት እንደምናስቀምጥ አሳያችኋለሁ። እንደምትወዱት ተስፋ አለኝ። ከወደዳችሁት like እንዲሁም share ማድረግ አትርሱ። ወደ ስራው ስንሄድ መጀመሪያ የምናደርገው የሩዝ ዱቄታችን ነው የምናዘጋጀው። አንድ ኩባያ ከግማሽ ሩዝ ነው የሚያስፈልገን። ቢያንስ ሁለት ኩባያ ብትፈጩ ጥሩ ነው። ምክንያቱም በኋላ ላይ ዱቄቱን ስንዳምጥ ስለምንፈልገው ትርፉን ዱቄት 2 ኩባያ ያህል እንፈጫለን። እኔ በቡና ማሽን ነው የምፈጨው። እንደምታዩት ድቅቅ አድርጎ ይፈጭልናል። ስለዚህ በደንብ ላም እስከሚል ድረስ በቡና ማሽናችን እንፈጨዋለን። እቤት ስንውል የሆነ የምንበላው ወይም የምንቆረጥመው ነገር በጣም ያምረናልና አሪፍ አማራጭ ነው። እንደምታዩት በጣም በጣም የሚጣፍጥ ሆኖ ነው የሚወጣው። Spicy ነው፣ የተለያዩ ቅመሞችን እንጨምራለን። ስለዚህ አሁን ዱቄታችን እንደምታዩት በደንብ እንትን ብየዋለሁ፣ ፈጭቸዋለሁ። አሁን እየጨመርኩ ያለሁት 3 ፍሬ ነጭ ሽንኩርት፣ አንድ ቃሪያ፣ የመጥበሻ ቅጠል ነው። እነዚህ ትንሽ ውሃ መፍጫዬ ላይ አድርጌያለሁኝ። በጣም ትንሽ ውሃ ነው። በኋላ ላይ ውሃ ላይ ስለምንጨምረው እንደዚህ ፈጨዋለሁኝ። በጣም መላም የለበትም፣ በማጥለያ በኋላ ላይ ስለማጠለው ማለት ነው። እንደምታዩት አሁን እያጠለልኩት ነው። ይሄን የማደርገው ጥሩ ጣዕም እንዲሰጠው ነው። ማቃጠል ስሜት ያን ያህል አይሰጠውም፣ ግን ጥሩ ጣዕም ስለሚሰጠው ነው ይሄን የምናደርገው። የማትፈልጉ ሰዎች መተው ትችላላችሁ። እንደዚህ አጥልየዋለሁኝ ማለት ነው ውሃውን። አሁን እያደረግኩ ያለሁት መጥበሻ፣ ሰፋ ያለ መጥበሻ ቢሆን ጥሩ ነው፣ ወይም ድስት። እሱ ላይ አንድ ኩባያ ውሃ ትጨምራላችሁ። ትንሽ ፈላ ማለት ሲጀምር ቅድም ያዘጋጀነውን በርበሬን፣ ይቅርታ ቃሪያ ማለት ነው። ቃሪያ፣ ነጭ ሽንኩርት የፈጨነውን እንጨምርና ጨው እንጨምርበታለን። ጨው አታብዙም፣ በኋላ ላይ ጨው ድጋሚ ስለምንጨምር የተወሰነ ጨው እንጨምራለን። ከዛ የበርበሬ ፍሬዎቹን የጨመርኩት፣ እናንተ ፍሬው ከሌላችሁ በርበሬውን ራሱ ትንሽ ብን ማድረግ ይቻላል። ቅድም እንደነገርኳችሁ ዛሬ ምን የምጠቀመው አንድ ኩባያ ከግማሽ የሩዝ ዱቄት ነው። ወይም ደግሞ እንደምትፈልጉት ብዛት መጨመር ወይም መቀነስ ትችላላችሁ። ዋናው ነገር እዚህ ጋር ሊጥ እንዲሆንልን ለማቡካት እንዲመቸን እሳት ላይ አድርገን እንደዚህ እንደምታዩት ማገንፋት ነው የሚባለው፣ እናገነፋዋለን። ዋናው ነገር እጃችን ላይ በኋላ ስንዳምጠው ምናምን እንዲፍታታልንና እንዳያስቸግረን፣ ለመዳመጥ እንዳያስቸግረን ነው። ዱቄታችሁን ስትፈጩ በደንብ ላም አድርጋችሁ መፍጨታችሁን አትርሱ። ትንሽ የኔ ሸርከት ነገር ብሎብኛል። ለዛ ነው ትንሽ እሳት ላይ እያቆየሁት ያለሁት እንጂ ብዙም እሳት የሚፈልግ ነገር አይደለም። ከ3 እስከ 4 ደቂቃ ወይም ደግሞ እንደምታዩት ውፍረቱ መሆን ሲጀምር ታወጡታላችሁ። ከዛ ሰፋ ያለ ሳህን ላይ ወዲያው መገልበጥ ይኖርብናል። መጥበሻ ላይ መክተፊያ ላይ እንደዚህ ዱቄት አደርጋለሁ። ቅድም ያስተረፍናትን ግማሽ ኩባያ ዱቄት ያልኳችሁን እንደዚህ እናዘጋጃለን። ከዛ እንደዚህ በደንብ በእጃችን እናሸዋለን። ቢያንስ ለ5 ደቂቃ እንደዚህ እናሸዋለን። ምንም የሚያስቸግር ነገር የለውም። ዱቄታችሁ በደንብ የተፈጨ ከሆነ በቃ እጃችሁ ላይ ወዲያው እንትን ማለት ይጀምራል። እንደዚህ ደረቅ ያለ ሊጥ መሆን ይጀምራል። ለ5 ደቂቃ ትንሽ ተወት አድርጉት። ከዛ መፍታታት ይጀምራል ራሱ። እኔ መክተፊያዬ ላይ የሩዙን ዱቄት አድርጌ ነበረ፣ ግን ደግሞ የመያያዝ ባህሪ ስላየሁበት ዱቄቱን ትቼ ዘይት ቀብቼዋለሁ። አሁን እንደምታዩት ዱቄቱን ተውኩትና ዘይት ከስር አደረግኩበት። ለምንድን ነው ይሄን ያደረግኩት? እየተጣበቀ ስለሚያስቸግር ነው። ስለዚህ እናንተ ካላስቸገራችሁ በዱቄቱ ብቻ ማድረግ ትችላላችሁ። ግን የሚያስቸግራችሁ ሰዎች መክተፊያችሁን፣ ዛሬ መጥበሻ ላይ ነኝ ያለሁት፣ መክተፊያችሁን እንትን ዘይት ብትቀቡት ትችላላችሁ። ከዛ ያው እንደምታዩት በሹካ ወጋ ወጋ አድርጌዋለሁኝ። ከዛ በፒዛ መቁረጫ ወይም ደግሞ በቢላ እንደዚህ በምንፈልገው ቅርጽ ወይ ሶስት ማዕዘን እንደፈለጋችሁ ቅርጹን መቁረጥ ትችላላችሁ። እኔ በሶስት ማዕዘኖችና እንደዚህ ደግሞ ረዘም ረዘም ያሉ እንደዚህ እንደ ዱላ አይነት ነገር አድርጌያቸዋለሁ። ደስ ይላል በጣም፣ ለልጆችም ይወዱታል። እናንተም እርግጠኛ ነኝ ቤት ስትሉ ቁጭ ብላችሁ የምትቆረጥሙት ነገር ይሆናችኋል። በጣም ይጣፍጣል። ደግሞ ከቆሎ ወይም ደግሞ ከዳቦ ቆሎ እንደዚህ ለየት ያለ እንደ snack ነገር ወይ እንደ መክሰስ ነገር ነው። ያው እንደምታዩት እንደዚህ እያድበለበልን በእጃችን ቆርጠዋለን። በዛ ላይ በጣም በፍጥነት ነው የምንሰራው። እንደምታውቁት ደግሞ ሩዝ ትንሹ ብዙ ነው የሚሆነው። ስለዚህ እንደዚህ እየሰራን አንዳንዴ መመገብ እንችላለን። ይሄ የሁል ጊዜ ምግብ አይደለም፣ ከስንት አንዴ የምንሰራው አይነት ምግብ ነው። ስለዚህ ዘይታችን በደንብ ሞቋል። ቅድም ያዘጋጀናቸውን እነ ሩዞቹን እያመጣን መጥበስ እንችላለን። በተቻለ መጠን በጣም ትንሽ ባይሆንባችሁ ጥሩ ነው ብዬ አስባለሁ። ሳይዙ ግን ደግሞ ስትዳምጡት በደንብ ቀጠን አድርጋችሁ ዳምጡት እንዳይወፍርባችሁ። ከዛ ውጪ በሹካ የምንበሳው እዚህ ጋር ስንጠብሰው ኩፍ ማለት ነገር እንዳይኖር ነው። ዘይቱ በደንብ ወደ ውስጥ ገብቶ ጥብስ እንዲልላችሁ በሹካ መብሳት አትርሱ። በጣም እንደ ቺፕስ ምናምን golden ወይም ቡናማ አይሆንም። እንደዚህ ትንሽ color ኡን መቀየር ሲጀምር ታወጡታላችሁ። ያው ሁሉም በስሏል። እነዚህኞቹ ዱላ ዱላ የሚመስሉት ልጆች ይወዱታል ብዬ አስባለሁኝ። እንደምትፈልጉት ደረቅ፣ እኔ አሁን ድርቅ ሲል ነው የምፈልገው። ደረቅ እንዲላችሁ ከፈለጋችሁ ትንሽ እሳት ላይ ያቆዩት፣ ካልሆነ ደግሞ ቶሎ ማውጣት ትችላላችሁ። ጨርሰናል ጠብሰን፣ ግን መጨረሻ ላይ በጣም አሪፍ እንትን እንሰራለታለን። ትንሽዬ በርበሬ፣ ቅመማ ቅመም ሲኖረው ልዩ ጣዕም ይሰጠዋል። ትንሽ በርበሬ፣ ነጭ ሽንኩርት powder እና ጨው እንጨምራለን። ይሄን የማትፈልጉ ሰዎች መተው ይቻላል፣ ግን በጣም ልዩ የሆነ ጣዕም ይሰጥላችኋል። ሩዝ ከሽከሻችሁ፣ እኔ ከሽከሽ ብዬዋለሁ ስሙንና በጣም አሪፍ ነው። እሱ ውስጥ እንጨምረዋለን። ሰፋ ያለ ሳህን ላይ አድርጉት። ከዛ በደንብ እንደዚህ እየነቀነቃችሁ ማደባለቅ ነው፣ ሁሉንም cover እንዲያደርግልን። አሁን ይበቃዋል። እኔ ያው እንደምታዩት በጣም የሚያምር color ሆኗል። የበርበሬያችሁን ብዛት እንደ ቺፕሳችሁ ብዛት ነው የሚወሰነው፣ ወይ ደግሞ እናንተ እንደምትፈልጉት የማቃጠል ወይም የ spice ነት እንትን ነው የሚወሰነው። እኔ ሞቅ ሲለው ስለምወድ እንደዛ አድርጌያለሁ። ሁለተኛውን ደግሞ እንደዚህ እንደ ዱላ አድርገን የሰራነውን ደግሞ ካቻፕና ማዮኔዝ ከትንሽ ውሃ ጋር ደባልቄ እንደዚህ አዘጋጅቼዋለሁ። ይሄም በጣም ልዩ የሆነ ጣዕም ነው ያለው። ብቻውን ከካቻፕም ጋር ብትበሉት በጣም ትወዱታላችሁ። የዝንጅብል ሻዩን ታዲያ እናዘጋጃለን። እንዳልኳችሁ ለዚህ ወቅት በጣም ያስፈልገናል። ዝንጅብል፣ የተለያዩ ማር፣ ነጭ ሽንኩርት፣ ደግሞ ሎሚ በጣም ጥሩ ነው። ግን ደግሞ ዝንጅብል እያዘጋጁ ማስቀመጥ በጣም ጥሩ ነው። ለኢኮኖሚም ለወጪያችንም ይጠቅመናል። እንደዚህ በማንኪያ ልጬዋለሁ። በማንኪያ መላጥ በጣም ጥሩ ነው። By the way እንትን ዝንጅብል ስትልጡ እንደዚህ ልጬ አዘጋጅቼዋለሁ። እንደምትፈልጉት መጠን ታዘጋጁና በ food processor ወይም ደግሞ እንደዚህ መፈቅፈቅ የለም፣ በሱ በደንብ መፈቅፈቅ ትችላላችሁ። በደንብ ላም አርጋችሁ ጁስ እስከሚሆን ድረስ ትፈጩታላችሁ። ይህን የምናደርገው ጥቅሙ እንዳልኳችሁ ወጪ እንቆጥባለን። ዝንጅብሉን ጨፍጭፈን ነው ጨቅጭቀን ብናደርገው ብዙ ነው የምንጠቀመው ለአንድ ሻይ። አሁን ግን እንደምታዩት እንደዚህ በደንብ ከፈጨነው በኋላ ትንሽ ትንሹን እየቀነስን ቢያንስ ለ2 ሳምንት አየር በማያስገባ እቃ ውስጥ የምናስቀምጠው በደንብ አሪፍ አድርጎ የዝንጅብሉም ስሜት በደንብ ይታወቀናል። በዛ ላይ ጊዜ እንቆጥባለን፣ ዝንጅብላችንን እንቆጥባለን። እኔ ላዘጋጀው ዝንጅብል 1 ኩባያ ማር ተጠቅሜያለሁ። ንጹህ ማር ነው የተጠቀምኩት። ማሩ አይበዛም። እዚህ ጋር አሁን ስጨምር ብዙ ቢመስልም በኋላ ላይ ከሙቅ ውሃው ጋር ስታደርጉት አይበዛም። ከዛ እንደዚህ በደንብ እናደባልቀዋለን። ዋናው ነገር ፍሪጅ ስታስቀምጡ ንጹህ የሆነ እቃ እንዲሁም ደግሞ አየር ማያስገባ እቃ መሆኑን እርግጠኛ ሁኑ። ከዛ ውጪ እንደዚህ በደንብ እቃችሁ ላይ፣ የተጸዳ እቃችሁ ላይ ታስቀምጡትና አንድ የሻይ ማንኪያ ወይም ደግሞ ከዛ የሚያንስ የሻይ ማንኪያ ላይ አድርጋችሁ ውሃ አፍልታችሁ መጠቀም ብቻ ነው። ስኳርም አያስፈልገውም። ሌላ ምንም ማፍላትም ማንተክተክም አያስፈልገውም። በጣም ደስ የሚል ግን በቀላሉ የምትሰሩት አይነት የዝንጅብል ሻይ ነው።
ቢያንስ ለ2 ሳምንት ከዚች ላይ ቅንስ እያደረጋችሁ 10 ጊዜ ሻይ ማፍላት፣ ዝንጅብል መጨቅጨቅ አይኖርባችሁም። ጥሩ አማራጭ ነው ብዬ አስባለሁኝ። ወቅቱን ያማከለ እናንተም እንደምትጠቀሙበት ተስፋ አለኝ። ከተጠቀማችሁበት like አድርጉ። እንደተለመደው ከሞከራችሁት ይሄንንም የሩዝ ከሽከሽ መታችሁ አስተያየታችሁ እንደተለመደው ስጡኝ። ስለ መልካም አስተያየታችሁ እንደ ሁልጊዜው እጅግ አድርጌ አመሰግናለሁ። በያላችሁበት ከክፉ ይጠብቃችሁ፣ ከክፉ ይጠብቀን ዓለማችንም ቤተሰቦቻችንም። በጣም ልዩ ነው፣ ሞክሩት። በድጋሚ አመሰግናለሁ። ሰላም ሁኑ።